ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ ፕሮግራሚንግ YouTube channel ነው። Subscribe አድርጉ። በጣም ለእኛ support ነው። Subscribe የምትለዋን button YouTube ላይ ስታዩ subscribe የምትለዋን button መጫናችሁ ለእኛ በጣም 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 value አለው። Share አድርጉት። በ social media የምታገኙት ይጠቅማል ብላችሁ ለምታስቡት አካል መላክ ይቻላል። ስለዚህ ይሄን በማድረግ ተባበሩን። Support ኣችን እሱ ነው እንላለን። ከእናንተ የምንጠብቀው ቪዲዮዎችን በደንብ ማየት፣ share ማድረግ፣ download ማድረግ ይቻላል እንላለን። በድጋሚ አሁን የምናየው ምንድን ነው? Area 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 ይላል። አሁን ከዚህ በፊት በነበረው የጀመርነው ነው። እነዚህ ሁለት ነገሮች parameter ይባላሉ። Parameter set አድርግ ምናምን እንላለን። ስለዚህ ግብአቶች የሚያስፈልጉ input ኦች ናቸው። ይሄ function ልንጠቀም ነው። Input ያስፈልገዋል። ምንድን ናቸው input ኦቹ? W እና H ናቸው። Data type ኣቸው ምንድን ነው? Double ነው። ስለዚህ ይሄንን ነው የምናየው። በቀጥታ ወደ definition ኑ እንሂድ። ሁሉም idea ቀላል ነው። በኢትዮ ፕሮግራሚንግ YouTube channel ሁሉም የ programming concept ቀላል ነው እንላለን፣ እናብራራለን። ስለዚህ ወደ definition ኑ እንሂድ። Definition ኑን እቺ እንዳለች ኮፒ እናድርጋትና እንውሰዳት። ኮፒ አድርገን እንውሰዳት። ከዛ ወደ definition ኑ እንሂድ። ዶፕ body ውን እንክፈተው። Dead ምንድን ነው? Area ነው። ይሄኛው በጣም simple እና simple ነው። ምንድን ነው የምናደርገው? Double የሚባል አንድ create እናድርግ። Double a እንበልና declare እናድርግ። Declare ካደረግን በኋላ ምንድን ነው የምናደርገው? A assignment operator W times H እንጽፋለን። ከዛ return ብቻ ነው የምንለው። ይሄ በጣም simple ነው። Return ምን a ን ነው return የምናደርገው ማለት ነው። ይሄ function ጣጣ አያውቅም። ምንድን ነው የሚያደርገው? ሁለት variable ን ይቀበላል። ሁለት input ያስፈልገዋል። ይሄን function area የሚባለውን function የ area job description ይሄ ነው። Area ግቦኛ ነው ወይም input ይፈልጋል። ምንድን ነው input ኡ ወይም ምንድን ነው ግቦ የሚፈልገው? Width ንና height ን መስጠት አለባችሁ። Data type ኣቸው ደግሞ double መሆን አለበት። ያን ካልሰጣችሁት በፍጹም አይንቀሳቀስም፣ ነዳጅ ያስፈልገዋል ማለት ነው። እነዚህን ስንሰጠው ነው ሊሰራ የሚችለው ይሄ function። ይሄ function ደግሞ ደስ የሚለው ነገር return ያደርጋል። Return type ኡ double ነው። Return ያደርጋል። ሰርቶ area ን ሰርቶ return ያደርጋል። በልቶ ጭጭ አይደለም። Input አለው፣ output አለው። ስለዚህ input ኡን እዚህ ጋር ይሰጠናል። Input ኡን ይሰጠናል። Input ኡን ይቀበላል። Input ኡን ይቀበላል። Output ኡን ደግሞ በዚህ አማካኝነት ይሰጣል። ስለዚህ ይህን function የሚጠራው አካል input መስጠት አለበት። Output ኡን ደግሞ ከረጢቱን ከፍቶ መቀበል ይኖርበታል። Input ኡ ልክ እህል ከላይ ወፍጮ ላይ እንደምንሰጠው ነው። Output ኡ ምንድን ነው? ከስር ዱቄቱን እንደምንቀበለው መሆን አለበት ማለት ነው። ስለዚህ area የሚባል function ጨምረናል። እነዚህ በነገራችን ላይ parameter ይባላሉ። Parameter ይባላሉ። ላይም function declaration ኑ ላይ ያለው parameter ይባላል። ይህን function call ስናደርግ እንዴት ነው የሚለውን እኔ በቅድሚያ እዚህ ጋር double የሚባል variable create ማድረግ አለብን። ምክንያቱም ከ area የሚመጣውን መቀበል ስላለብን ማለት ነው። A እንበለው ችግር የለውም። እዚህ ጋርም a ማለት ይቻላል። Local variable እንደመሆኑ ነው። እሱን እናያለን። ስለዚህ area ከ area የሚመጣውን a ላይ ያኑርልኝ እያልነው ነው። ከ area የሚመጣውን a ላይ ያኑርልኝ። ግን area ን እንደዚህ አድርጎ መጥራት ይቻላል ወይ? እንደነዚህ አይቻልም፣ ነውር ነው። እስኪ run እናርገው። Error ይለናል። ምክንያቱም too few arguments to function፣ ይሄ የሰጠነው argument በጣም ትንሽ ነው፣ የለውም argument እያለን ነው። Parameter ሁለት እያለ እዚህ ጋር እያሳየን እንዴት እናንተ ባዶ input እፈልጋለሁ ግቦ እፈልጋለሁ እያለ እንዴት ባዶ ትተውታላችሁ እያለ እየወቀሰን ነው compiler ኡ። ለምን እዚህ ጋር እሱ job description ኑ ላይ ተናግረዋል። እኔን መጠቀም ከፈለጋችሁ ሁለት input ያስፈልገኛል እያለ እየተናገረ ነው። ስለዚህ እኛም ደግሞ input መስጠት ይኖርብናል። ኬት እናምጣው ነው አሁን ደግሞ ጥያቄው። Input ኡን ኬት እናምጣው? Input ከ keyboard መቀበል ይኖርብናል፣ ወይም እዚሁ assign ማድረግ ይኖርብናል። ከሁለት አንዱ initialize ማድረግ ይኖርብናል፣ ወይም ከ keyboard መቀበል አለብን ማለት ነው። ስለዚህ የሚቀበለውን ቀድመን ማወቅ አለብን። ምንድነው type ኡ? Double ነው። ስለዚህ ሁለት double ኦች እዚህ ጋር ያስፈልጉናል። Double እንበለውና width እንበለው፣ height እንበለው። ሁለት variable ኦችን declare አድርገናል። Cout ብለን enter width ማለት አለብን። Width ን enter ካልነው በኋላ slash n እንዝጋው። Cin width ማለት አለብን። እንዝጋው። Cout enter height ማለት ይኖርብናል። Slash n አዲስ መስመር ላይ እንዲያመጣው cin height እንላለን። ከዛ ዘጋን። አሁን ከ keyboard ተቀብለን የለ፣ width ንም ተቀብለናል፣ height ንም ተቀብለናል። እነዚህ width ና height ን ለእኛ አይደለም፣ ለዚህኛው function አይደለም የተቀበልናቸው፣ ለዚህኛው ለመላክ ነው። መላክ ብቻ ነው፣ ተቀብለን መላክ ነው። ስለዚህ ቅድሚያ width ነው የሚቀድመው፣ ከዛ height ነው። ይህን ማስቀመጥ ብቻ ነው የሚጠበቅብን። ሌላውን ተውት please። ይሄ እነዚህን ብቻ ትኩረት አድርጉ እዚህ ላይ for the sake of understanding the idea ማለት ነው። ስለዚህ እዚህ ጋር ምንድነው ያደረግነው? Area ን call አደረግን። Area ን call ስናደርግ width ና height ን ያስፈልገናል። ይሄ ተያያዥነት ያለው ነው ማለት ነው። Width ና height የሚያስፈልገን ከሆነ ከ keyboard መቀበል አለብን። እነዚህ ከ keyboard ለመቀበል የሄድነው ሂደት ነው ማለት ነው። ስለዚህ area ን ስንጠይቅ width ና height ን መስጠት አለብን። እነዚህ argument ይባላሉ። Function call ላይ ያሉት argument ይባላሉ። ምንድነው argument? ስምምነት ማለት ነው አይደል? ስምምነት ስላለኝ፣ ምክንያቱም ይሄን function ስጠራ መስማማት አለብኝ። ፕሮቶኮል ህግ አለ መስማማት ያለብኝ፣ ያን ህግ ማሟላት ይጠበቅብኛል። ስለዚህ ያ ህግ ምንድን ነው የሚለው? Width ና height ን ማካተት አለብህ እያለኝ ነው። ይሄን function area የሚባለው function protocol ኡን ማሟላት አለብን። Width ና height ን፣ width ና height ን በዚሁ keyboard ላይ መቀበል ይኖርብናል። ከዚህ እስከዚህ ያለው በዛ way ነው። እችኛዋን ግን width እችኝ product የምትለዋ ወደ ላይ ከፍ ላርጋት። ለምን መሰላችሁ? እዚህ ጋር ተቀብለናል። ከተቀበልን በኋላ display እንዲያደርገው ወዲያው አጠገቡ ላይ እንዲሆን ነው። ይሄ ለ area ው ስለሆነ ማለት ነው። ይሄኛው ቅድም የሰራነው የ product ኡ ስለሆነ product ኡን ተቀበለ፣ ከዛ display ያደረገ ማለት ነው። ይሄኛው የ area ው ነው። ስለዚህ area ው display ሆኗል እንዴ? አልሆነም። ተቀበልነው፣ display ግን አላደረግንም። ስለዚህ display ማድረግ አለብን። Cout the area of a rectangle is ብለን እዚሽ ጋር እንጻፋት፣ A እንበለው፣ endl እናድርግ፣ አዲስ መስመር እንዲያመጣል። ስለዚህ እዚህ ጋር እንደምታዩት area ተቀበልን፣ ሰጠነው ለትኑ ለ area ውን ያመጣውን call አደረግነው። Call ስናደርግ width ና height ን ላክንለት። ከዛ ልከን ምንም ማለት እኮ አይደለም። ካልኩሌተር ላይ ቁጥር እንሰጣለን፣ output ይሰጠናል። በዛ way ነው። Area ን call አደረግነው። Call ስናደርግ width ና height ን ሰጠነው። Width ና height ን ስንሰጠው የኤሪያውን የሬክታንግሉን ኤሪያ ይሰጠናል። የሰጠንን ደግሞ እዚህ ላይ አኖርነው። ከዛ display ያደረግነው። Flow ን እኒ አሁን flow ን እኒ እንዴት ይሄዳል የሚለውን እኒ ቅድም እንደተነጋገርነው። ይሄ እንግዲህ ስለደጋገምኩት የምደጋግመው for the sake of understanding ነው። For the sake of understanding, very well understand እንድታደርጉት ነው። Number 1 compiler ኡ አንድን ያነባል፣ አራትን ያነባል፣ ስድስትን ያነባል፣ ሰባትን ያነባል፣ ስምንትን ያነባል፣ ዘጠኝን ያነባል፣ ከዛ 11ን ያነባል። ባዶ የሆኑትንና comment የሆኑትን አያነብም የሚለውን እንወስዳለን። ስለዚህ 1፣ 4፣ 6፣ 7፣ 8፣ 9፣ 11 ላይ ይደርሳል። Every C++ starts in main function። ከ function ኦች ውስጥ ይሄንን ነው የሚጀምረው ማለት ነው። ስለዚህ 11፣ 12፣ 13፣ ከ13 ወዴት ይሄዳል ብለን ስንል display function definition ያለበት ይሄዳል። Display function definition ያለበት ማለት body ው ያለበት ነው። ይኸውና 30፣ 31፣ 32፣ 34፣ 33፣ 34 ብትሉት ችግር የለውም። ስለዚህ 34 ይሄዳል። ከዛ ይመለስና show result ጋር ይሄዳል። Show result 14 ነው። ከ14 ይመጣና show result ያለው እዚህ ጋር ነው። 36፣ 37፣ 38፣ 39፣ 40፣ 41፣ 42፣ 43 ከጨረሰ በኋላ የ show result ቀጥሎ ያለው display ነው። Display ም እዚሁ እንዳለ 30፣ 31፣ 32፣ 33፣ 34 ይጨርሳል። ከዛ ከ display ይመለሳል። Mul ይሆናል። Mul ማለት mul function call የተደረገው የት ጋ ነው የሚለውን ስናይ ከ line number 16 ይሄድና mul ያለው የት ጋ ነው? Line number 45 ነው። 46፣ 47፣ 48፣ 49፣ 50፣ 52፣ 1 2 53፣ ከ53 ከ53 ይመለሳል mul የተጠራበት ቦታ። ይህን ስለጨረሰ assign ያደርገዋል። እዛው 16 ላይ ነው ያለው ማለት ነው። Assign ያደርጋል የ p ን value። ከዛ 17 display ያደርጋል። 18፣ 19፣ 20፣ 21፣ 22፣ 23፣ 23፣ 24። 24 ላይ function call ነው። እንዴት አወቅ function call መሆኑን? ይኸው bracket function call ነው። Bracket አለው፣ call ነው። Call ኡ ላይ width ን ይልካል፣ height ን ይልካል ማለት ነው። ሲልክ ምንድን ነው የሚሆነው መሰላችሁ? ሲልክ ይችኛዋ width የምትለዋ ለምሳሌ እዚሁ comment እናርግና 6 ቁጥር ነው እንበል። ይሄኛውን ደግሞ comment እናርግና 4 ቁጥር ነው እንበል። ዊድዙ 6 ነው፣ 4 ነው። ስለዚህ ይሄ 6 ይሄ 4 ነው ማለት ነው። ምንድን ነው የሚሆነው? Call ተደረገ area፣ ቀጥታ ወደ area ነው የሚሄደው ማለት ነው። Area ላይ ይሄዳል። Area ጋር የመጀመሪያው ይሄ ላይ ኮፒ ይደረጋል። የሁለተኛው እዚህ ላይ ኮፒ ይደረጋል። የመጀመሪያው width የሚባለው 4 ቁጥር 6 ቁጥር ነው። 6 ቁጥር ማን ላይ ይሆናል? W ላይ። 4 ቁጥር H ላይ ይሆናል። Double የሚባል create እናደርጋለን። ማን ነው a variable create እናደርጋለን። ከዛ W ስንት ነው? 6። H ስንት ነው? 4። 24 ይሆናል። 24 return ያደርጋል። Return ያደርጋል ማለት send ያደርጋል ማለት ነው። ከዛ ይወጣል send አድርጎ፣ ስለዚህ ይላካል። የተላከው ወዴት ነው የሚሄደው? የተላከው ወዴት ነው የሚሄደው? Area አይደል call የተደረገው? ወደ a copy ይደረጋል። ወደ a copy ይደረጋል። ስለዚህ 24 a ላይ ኮፒ ይደረጋል። The area of rectangle is A የሚል message display ያደርጋል ማለት ነው። The area of rectangle is A which is 24 ይሆናል ማለት ነው። ስለዚህ አሁንም በድጋሚ እንየው። ይሄኛው ትንሽ sense ስለሚያደርግ እነዚህን እናውቃቸዋለን እንበል። ከዚህ በላይ ያሉትን እዚህ ጋር እንድረስ። Width ን ሰጠን 19፣ 20፣ 21፣ ቀጥታ ይሄድና area ላይ ይደርሳል። Area ጋር ሲደርስ width ን ይወስዳል። ስንት ነው width? በዚህ example መሰረት 6፣ ኤስ 4። Area call ስለተደረገ ከ function call ከ line number 24 ወደ line number 55 ይሄዳል ማለት ነው። ከ24 ወዴት ነው የሚሄደው? ከ line number 24 ወደ line number 55 ይሄዳል። Width ን W ላይ ኮፒ ያደርጋል። Height ን H ላይ ኮፒ ያደርጋል። ኮፒ ያደርጋል ማለት ይሄ 6 ነው፣ ይሄ ደግሞ 4 ነው። ስለዚህ double የሚባል አንድ variable create አደረግን። A የሚባለው variable ላይ የሁለቱን ብዜት አስቀመጥን፣ return ያደርገዋል። ከዛ 60፣ 55 ነበረ፣ 56፣ 57፣ 58፣ 59፣ 60፣ 61፣ 62፣ 62 እንደጨረሰ ይመለሳል። ማንጋ? Area ጋር ይመለሳል። አንድ ያልሰራው ስራ አለ። ምንድነው እሱ? Assign ማድረግ ማለት ነው። ስለዚህ ይሄ 24 ቁጥርን a ላይ assign ያደርገዋል። 24 ሁለቴ ይደገማል። መጀመሪያ area call ሲደረግ አንዴ፣ ከዛ በኋላ ደግሞ assign ሲያደርግ የመጣውን value a ላይ assign ሲያደርግ፣ ከዛ the area of rectangle is which is 25፣ a display ይሆናል 26፣ return፣ አለቀ ማለት ነው። ስለዚህ run እናድርገው፣ ምን ይሰጠናል የሚለው የመጀመሪያው የሚሆነው እዚህ ጋር እንሂድና እንየው። በዚህ መሰረት ስንሄድ በግልጽ እናየዋለን በዚህኛው መሰረት። ስለዚህ መጀመሪያ ላይ የሚሆነው ምንድን ነው? Hello world display ይሆናል። Display የሚለው hello world ን display ማድረግ ነው። Show result የሚለው enter two numbers ይላል። ሊደምርልን ነው፣ ድምር ሊያሳየን ነው። አራትና አምስትን ሰጠነው። አራትና አምስትን ሰጠነው። Display የሚያደርገው sum ኣቸውን ነው። Sum display ካደረገ በኋላ እንደገና hello world ን display ያደርጋል። Display hello world ካደረገ በኋላ mul የሚባለውን function call ያደርጋል። Mul ላይ ሁለት floating point number ኦችን ማባዛት ነው። Enter two floating point numbers ይለኛል hello world ን display ካደረገ በኋላ ማለት ነው። ስለዚህ sum ይላል፣ hello world display ያደርጋል። Enter two floating point 4.43 እናርገው። አሁንም 5.6 እናርገው። የሁለቱን ብዜት ከሰጠኝ በኋላ፣ the product is P የሚል display ከሰጠኝ በኋላ ማለት ነው። ከሰጠኝ በኋላ enter width ነው የሚለኝ። No, yes, enter width 16 enter width ነው የሚለኝ። Enter ስለው the product ይላል። Enter width አራት ልበለው። እሺ፣ ስድስት ልቀይረው። ይሄንን ስድስት ቅድም በምሳሌው መሰረት ስድስትና አራት ነበረ፣ ቀያይሬዋለሁ። ስለዚህ አራት ስድስት አደረግን። ምንድን ነው የሚሰጠኝ? አራት ስድስት ሰጠሁት፣ ቀያይሬ ያለው ይሄንን። ስለዚህ ይሄኛው አራት ነው፣ ይሄ ስድስት ነው። ይሄን ስለቀያየርኩት ነው። ይሄ አራት፣ ይሄ ስድስት ነው። ስለዚህ አራትና ስድስት ከሰጠነው ምንድን ነው የሚሰጠን መልስ? 24፣ the area of rectangle is 24 የሚል message ይሰጠኛል ማለት ነው የመጨረሻው። ስለዚህ enter ስለው the area of rectangle is 24 የሚል message ይሰጠኛል። This is a function። እዚህ ላይ መረዳት ያለባችሁ አሁን main function ላይ የተጻፈው ይኸውና ከዚህ እስከዚህ ያለው ነው። ከዚህ እስከዚህ ያለው this is main function። ይኸው በጣም ትንሽ ነው፣ ግን ወደ ታች ስትሄዱ ብዙ አሉ። በጣም ብዙ ብዙ ደግሞ መጻፍ ይቻላል። Function ይሄ ነው። Modularization ይባላል። ከፋፈል ነው። ይሄው ይሄ module አለ፣ ይሄም ሌላ ነው፣ ይሄም ሌላ ነው፣ ይሄም ሌላ ነው፣ ይሄም ሌላ ነው። ሁሉም ይሄ የራሱ function ነው። ስለዚህ function ላይ ያየነው modularization ነው፣ መከፋፈል ማለት ነው። ከፋፍለህ ግዛ አይነት style ነው። ስለዚህ ጥሩ ስራ ነው እዚህ ጋር ያየነው። በድጋሚ በሚቀጥለው ፕሮግራም አሁን ለቀቅ ብለን I think step by step የሄድን ይመስለኛል። In my point of view, I don't know about your comment. Please, I need your comment on all the videos ማለት ነው። Comment ኣችሁን እፈልጋለሁ አካሄዱን በተመለከተ። ስለዚህ እዚህ ላይ ያለው ይሄን ይመስላል። የሚቀጥለው ላይ theory ውንም እያጣቀስን function declaration፣ function definition፣ function call theoretical part ኡን እናያለን። በድጋሚ እናመሰግናለን። Please keep in touch with us። Subscribe አድርጉ፣ share አድርጉ። Subscribe ማድረጋችሁ አንደኛ ለእኛ ይጠቅመናል፣ support ነው። ሁለተኛ እና እኔ ወይም ኢትዮ Programming YouTube channel የሚለቀውን ቪዲዮ ይመጣላችኋል፣ ታገኙታላችሁ፣ ታዩታላችሁ ማለት ነው። ስለዚህ በድጋሚ እናመሰግናለን። Please subscribe። Bye bye።